አመሰግናለሁ። ዛሬ ያው ላሻም በላክላት ደብዳቤ ከፓርቲው በግል ምክንያትና ከዚህ በኋላ በፖለቲካው መቀጠል ስለማልፈልግ በምንም አይነት መልኩ ይላል። ያንን ምክንያት እነዚህ ሁለቱ ምክንያቶች ጠቅሰህ ከፓርቲው መልቀቅን አሳውቀሃልና እዛ ላይ ካሰፈርከው ውጪ ልትነግረን የምትችለው ነገር ይኖር ይሆን ዴቭ?
ከሱ ውጭ ብዙ የምናገረው ነገር የለኝም። ያው የፖለቲካ ስራ በባህሪው የግለሰቡን ፍላጎት እምነትና ጽናት የሚፈልግ ነው። ወደ እናት ፓርቲ ስቀላቀል ፕሮግራሙን አይቼ ፕሮግራሙ ገብቶኝ ወደዛ ተቀላቅዬ ህዝቤን ባታግል ብታገል አንድ ነገር እጠቅማለሁ የሚል እምነት ይዤ ነበር የገባሁት። አሁንም ስወጣ ይህ የግል ውሳኔ እንደሆነ ከድርጅት ጋር ብዙ የሚያያዝ ነገር እንደሌለው ለማስመር እወዳለሁ። በግሌ በፍላጎቴ ነው የወጣሁት። ድርጅቱ ብዙ ልጆች አሉት። ከእነሱ ልጆች ጋር የሚያምንበትን አቋም እያስጠበቀ የሚቀጥል ይመስለኛል።
እንግዲህ አንተ አሁን ሶስተኛ ሆንክ መሰለኝ። በቅርብ ጊዜያት ሁለት ዋና ጸሐፊዎች ከኢህአፓና ከኢዜማ መልቀቃቸውን ታስታውሳለህ። ሁለቱንም አናግሬያቸው ነበር እንዳጋጣሚና የነገሩኝ ምክንያት ነበር። በእርግጥ ከድርጅቱ ጋር እምብዛም የሚያያዝ ነገር የለውም ብለኸኛል። አሁን አንድ እሱን በደንብ አስምረህ እንድትነግረኝ ነው። ሁለተኛው ደግሞ ጫናስ ነበረ ወይ ከውጭ አካላት ከፓርቲው ውጪ ማለት ነው?
በፍጹም በፍጹም ምንም አይነት ጫና የለብኝም። በግሌ የወሰንኩት ውሳኔ ነው። ምክንያቱም ያው የፖለቲካ እንቅስቃሴ ይታወቃል። የግለሰቡን ፍላጎት የግለሰቡን ውሳኔ የሚፈልግ ስለሆነ ወደዚህ ድርጅት ስመጣ ማንንም አማክሬ ማንም ቀስቅሶኝ አይደለም የመጣሁት። ፕሮግራሙን አንብቤ በፕሮግራሙ ተስቤ ነው ገብቼ የነበረው። በዛም ደግሞ ለ4 ዓመታት የምችለውን አበርክቶ አድርጌያለሁኝ። በተለይ በሰላማዊ የፖለቲካ ትግል በሰለጠነ የሀሳብ ጉርብትናና እሳቤ መታገል የሚችሉ ልጆችን ለማፍራት በተደረገው ጥረት ውስጥ የራሴን አሻራ አሳርፌያለሁ። አሁን ደግሞ በግል ፍላጎቴ ምክንያት ፖለቲካ ውስጥ የመሳተፍና አሁን ባለው የሀገራችን ፖለቲካ ውስጥ የተለየ አሻራ የማሳረፍ እድል አለኝ ብዬ ስላላመንኩ ነው የወጣሁት።
ስለዚህ ተስፋ ቆርጠሃል ማለት ነው? በሰላማዊ ትግል ለውጥ አይመጣም?
አይ፣ ከእሱ ጋር አያያዝም፣ ከእሱ ጋር አያያዝም። እሱም ማለት አይደለም።
ጥሩ፣ የመጨረሻ ጥያቄ እምልህ የምታጎድለው ነገር የለም ወይ? አሁን ደጋግሞ የሚነሳው ነገር አለ። ያ ትውልድ የእኛንም ትውልድ ጨምሮ ፖለቲካውን ስለተቆጣጠረው እንዳንተ አይነት ወጣት ሰዎች ወደ ፖለቲካው መምጣታችሁ የጫረው ተስፋ ነበረ። አሁን ደግሞ አንተ መልሰህ መሄድ፣ ከዚህም በፊት ሌላ አንድ ፖለቲከኛ እንዲሁ ራሳቸውን እስካሁን የት ፓርቲ እንደተቀላቀሉ ባላቅም አግልለዋል እና ወጣቶቹ ገብታችሁ 4-5 ዓመት ቆይታችሁ እየለቀቃችሁ ነው እና ይሄን ትውልድ ለዛኛው ትውልድ አሳልፎ መስጠት አይሆንባችሁም ወይ?
አዎ፣ ጥሩ ጥያቄ ነው። እንግዲህ ያው የ generation gap አለ። በዚህ ዘመን ያለን ወጣቶች እንደቀደሙቱ የመጠፋፋትና የ conspiracy ማዕቀፉን ብዙ አናውቀውም። Surveillance ነን በባህሪ፣ አገልግሎት መስጠትን፣ ህዝብን serve ማድረግን፣ ለሀገር መስራትን ብቻ የምናስቀድም ነን ብዬ ነው የማስበው። ከዚህ አኳያ ኢትዮጵያ ብዙ ልጆች አሏት ብዬ ነው እኔ ማምነው በግሌ። የእኔ በፖለቲካ ውስጥ መቀጠልና ወይ ደግሞ ከፖለቲካው መውጣት አሁን ባለው የኢትዮጵያ የፖለቲካ የትግል ምዕራፍ ውስጥ የሚያጎለው ነገር ይኖራል ብዬ አላስብም።
ጥሩ ዴቭ፣ በጣም አመሰግናለሁ። እንግዲህ መልካም ሁሉ እንዲገጥም እመኛለሁ።
አመሰግናለሁ ጆ።
እሺ፣ መልካም ቀን።
መልካም።